በ21ኛው ክፍለ ዘመን ዓለም አሁን በደረሰበት የስልጣኔ ደረጃ በምድር ላይ ሊታይ ቀርቶ ሊታሰብ የማይገባው የሰው ልጅ ምግብ አጥቶ በረሃብ የሚንቀሳቀስ አጽም መስሎ በየመንገዱ እየወደቀ የሚሞትበትን ሁነት ማየት በጋዛ ፍልስጤማውያን መንደር በርከት ብሎ እየታየ ነው። ለዓለምና ለዓለም አቀፉ ማኅበረሰብ ሀፍረት ነው እየተባለ ነው። ሰው የደረቀ ቅጠል መስሎ እንደ ቅጠል እየረገፈ ያለበት፣ ሕፃናት በእናታቸው እቅፍ ጠፍተው አጽማቸው እየተቆጠረ በሞትና በሕይወት መካከል የሚተናነቁበትን ሁኔታ በምስል በፎቶ ማየት በጋዛ ሰርጥ ሰብአዊነት ወርዶ ወርዶ የዘቀጠበትን ደረጃ ያሳያል። የእስራኤል የዓመታት የጋዛ ድብደባ ዛሬም ከ2 ዓመታት በኋላ አላበቃም። ከ950 በላይ የእርዳታ ምግብና መድኃኒት የጫኑ ከባድ ተሽከርካሪዎች በጋዛ መተላለፊያ መግቢያ አጥተው ተቆልፎባቸው በመያዛቸው የጋዛ እናቶችና ሕፃናት ባዶ ሳህን ስጋው አልቆ አጽም በሆነ እጃቸው ይዘው ለቀናት ባዶ የምግብ ማደያ ተቋማትን አጨናንቀው ቆመው ይውላሉ። የሚላስ የሚቀመስ ግን የለም። በዚያ ላይ የእስራኤል ወታደሮች የሐማስ ታጣቂዎች በሕዝቡ ውስጥ ተሰግስገው ይገኛሉ በሚል በረሃብ የጠወለገ የከሳ ሰውነታቸውን በጭፍን ጅምላ ጥቃት እስከ ወዲያኛው እንዲያሸልቡ እያደረጓቸው ነው ተብሏል። ረሃብና በሽታ ከውስጥ፣ እሳትና የጥይት ላንቃ ከውጭ የፍልስጤማውያን ሰላማዊ ዜጎች ስቃይ በዚህ በ21ኛው ክፍለ ዘመን ሊፈጸም ቀርቶ ሊታሰብ የሚገባው አልነበረበትም እየተባለ ነው። የእስራኤል ወዳጆች የምዕራባውያን ጋዜጦችና ሚዲያዎች ሳይቀሩ በጋዛ በሰብአዊነት ላይ የተፈጸመ የጦር ወንጀል በገሃድ እየታየ ነው፣ እየተስፋፋ ነው ሲሉ ዘግበዋል። በዚሁ ሳምንት በ24 ሰዓት ውስጥ ብቻ 33 ፍልስጤማውያን መንገድ ላይ ራሳቸውን ስተው እየወደቁ ሞተዋል ብሏል ቢቢሲ። ከ100 በላይ የሚሆኑ የእርዳታ ዓለም አቀፍ ድርጅቶች በመላው ጋዛ የጅምላ ረሃብ ወይም mass starvation በከፍተኛ ፍጥነት እየተስፋፋ መሆኑን መስክረዋል። ሕፃናት 6ና 7 ዓመት የሆናቸው በምግብ እጦት በእናታቸው እቅፍ ውስጥ የ2ና የ3 ዓመት ሕፃናት ይመስላሉ ብሏል የዓለም ምግብ ድርጅት። የመንግሥታቱ ድርጅት የሰብአዊ መብት ኤጀንሲ ኦቻ የእስራኤልን የእርዳታ ዝውውር ኬላ መቆለፏንና የጅምላ የእስራኤል ወታደሮችን ጥቃት ጠንከር ባለ ቋንቋ አውግዟል። ከውግዘትና መግለጫ ባለፈ ግን የእስራኤልን ወደ ጦር ወንጀለኝነት እየከፋ የመጣ ጥቃትና የጋዛ መተላለፊያ በሮችን መዝጋት በምድር ላይ የሚያስቆም ኃይል ያለ አይመስልም። ጃፓንና ብሪታንያን ጨምሮ ከ28 በላይ የሚሆኑ የእስራኤል አጋር ሀገሮች በጋዛ ፍልስጤማውያን ላይ እጅግ የጨከነ የቴል አቪቭን የንጹሐን ጥቃት አውግዘዋል። ከበባና አፈናውንም ተቃውሟል። እስራኤል በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ትዕዛዝ በጋዛ የእርዳታ ምግብና መድኃኒት የማከፋፈል ኃላፊነትን በእስራኤልና የአሜሪካ ወታደሮች እንዲመራና እንዲካሄድ ካደረገች በኋላ የጋዛ ፍልስጤማውያን ንጹሐን ዜጎች ለሰው ልጅ የሚቀርብ መሠረታዊ ጉዳዮችን ምግብ፣ መጠለያና ውሃ አጥተው ስቃያቸው እጥፍ ድርብርብ እየሆነ መምጣቱ በግልጽ ይታያል። የእርዳታ ዓለም አቀፍ ድርጅቶች የጋዛ እርዳታ በእስራኤል ወታደሮች በኩል ብቻ እንዲያልፍ መደረጉንና መስተጓጉሉ ከፍተኛ ሰብአዊ ቀውስ ፈጥሯል። ጅምላ ረሃብና በሰብአዊነት ላይ የተቃጣ የጦር ወንጀል በጋዛ እውን እየሆነ መምጣቱን አሜሪካንን ጨምሮ ሁሉም የእስራኤል ወዳጅ ሀገሮች ይፋ እያደረጉ ነው። የፖለቲካ ተንታኞችም እየተቀባበሉት ነው። ጤና ይስጥልኝ። የሳምንቱ የዳሰሳ ዝግጅታችን ከፋና ሚዲያ ኮርፖሬሽን በዚሁ የመካከለኛው ምስራቅ የጅምላ ረሃብ፣ የጅምላ የጥይት ድብደባና የጦር ወንጀል መልክ እየያዘ በመጣው የጋዛ ፍልስጤማውያን ሁኔታ ላይ ያተኩሯል። አዘጋጅና አቅራቢ ሳሙኤል እንዳለ ነኝ። አብራችሁን ቆዩ። ከግራም ከቀኝም ውግዘት እየበዛባት የመጣችው እስራኤል በመጨረሻ በዚሁ ሳምንት መጨረሻ ማለት ነው 150 ምግብ የጫኑ ተሽከርካሪዎች ለመንግስታቱ ድርጅትና ሌሎች የእርዳታ ኤጀንሲዎች እንዲደርሱ ተደርጓል ብላለች። ቢሆንም የመንግስታቱ ድርጅት ከረሃብተኛውና መድኃኒትና አልሚ ምግብ ከሚፈልጉት የጋዛ ነዋሪዎች ከፍተኛ ቁጥር አንጻር አሁን ተለቀቀ የተባለው እርዳታ ሰውን ከሰው ከማባላትና የባሰ ቀውስ ከመፍጠር ባሻገር መሠረታዊ ለውጥ የማያመጣ የጠብታ ያህል ነው ሲል አስጠንቅቋል። የእርዳታ ድርጅቶችም እስራኤል ከተለያዩ ሀገሮች የተሰበሰበና ከ900 በላይ የሚደርሱ የእርዳታ ከባድ ተሽከርካሪዎች ታንቀውና የእርዳታ ፍሰትን እስራኤል ሰው ሰራሽ በሆነ መንገድ ሆን ብላ እያስተጓጎለች መሆኗን ለቢቢሲ የሚተነትነው ሳም ሃንኩክ ዘግቧል። ሃንኩክ የዓለም ምግብ ድርጅት WTOን ጠቅሶ እንዳለው በጋዛ ያለው የሰብአዊነት ሁኔታ እርዳታ ሳያጥር ጅምላ ረሃብ እንዲፈጠር ሆን ተብሎ የተቀነባበረ ሰው ሰራሽ እንቅፋት ወይም መሰናክል ነው ማለቱን ጽፏል። በየቀኑ በሞት አፋፍ ላይ ያሉ በሺዎች የሚቆጠሩ ፍልስጤማውያንን ለማትረፍ በየቀኑ ከ500 እስከ 600 እርዳታ የጫኑ ከባድ ተሽከርካሪዎች ወደ ጋዛ መግባት አለባቸው ያሉት ደግሞ የአስቸኳይ እርዳታ ድርጅቶች ናቸው። የዓለም ምግብ ድርጅት ዳይሬክተር ጀነራል ቴድሮስ አድሃኖም ገብረ ኢየሱስ እስራኤል የእርዳታ ፍሰቱን ማስተጓጎሏንና የጋዛ መተላለፊያ በሮችን መዝጋቷን በመግለጫቸው አውግዘዋል። ያው የተለመደና የሰለቸ ወደ ተግባርም የማይለወጥ የመንግስታቱ ድርጅት የምግብ ፕሮግራም ውግዘት ነው ይላሉ ታዛቢዎች። የመንግስታቱ ድርጅት የእርዳታ ኤጀንሲ ቆጥሬዋለሁ ባለው መሰረት በጋዛ በየቀኑ በየ24 ሰዓቱ ማለት ነው 10 ሰዎች በረሃብ ወይም በ malnutrition ይሞታሉ። ይሄ ከሰብአዊ ቀውስ በላይ ተሻግሮ ሰብአዊነት ላይ የተቃጣ የጦር ወንጀል ወደ መሆን እየተሸጋገረ ነው። በረሃብ የተጎዱና አጥንት ላይ የተለጠፈ ቆዳ የሚመስሉ ከጋዛ ነዋሪዎች የሚወጡ ምስሎችና ቪዲዮዎች በተለይ የሕፃናትና የእናቶቹ የሚዘገንኑ ናቸው። አብዛኞቹ ሕፃናትና ነፍሰ ጡር እናቶች አሁን ምግብ እንኳን ቢገኝና ቢሰራጭ ራሳቸውን መመገብና ማትረፍ የሚችሉ አይደሉም። እጅግ ዘግይቷል እየተባለ ነው። የተባበሩት መንግስታት የጤናና የስነ ተዋልዶ ጤና ኤጀንሲ በጋዛ ፍልስጤማውያን በረሃብ፣ በስነ ልቦና ውድቀትና በጤና አጠባበቅ ተቋማት መፈራረስ ምክንያት አስከፊ የወሊድ ውጤቶች እንደሚከሰቱ በጥብቅ አስጠንቅቋል። አሁንም ሁሉም ምንም ይበል እንጂ ቁልፉ ተግባር አልተፈጸመም። እስራኤልን ለማስቆም በተግባር የሞከረ ወይም የተንቀሳቀሰ የለም። በእስራኤል በኩል በጋዛ ለተፈጠረው የጅምላ ረሃብና በሰብአዊነት ላይ የተሰነዘረ የጦር ወንጀል የሚለውን ውንጀላ አይኗን በጨው አጥባ አምርራ ተቃውማለች። ይሄ በሐማስ የተቀነባበረ ሰው ሰራሽ የሆነ የምግብና የመድኃኒት እጥረት መሆኑን ተናግራለች። እርዳታውን ለሐማስ ታጣቂዎች እንዳይደርስ ነው ያገድነው ያስቆምነውም ብላለች። የእስራኤሉ ፕሬዝዳንት አይዛክ ሄርዞግ ዓለም በጠቅላላው ወዳጆቻቸው ሀገሮች ሳይቀሩ የእስራኤልን ተግባር ማውገዛቸውን አጣጥለው እስራኤል በዓለም አቀፍ ሕግ መሠረት የሰብአዊ እርዳታ እያከፋፈለች ነው፣ ለሐማስ ታጣቂዎች ግን እርዳታ አናከፋፍልም፣ ከሕዝቡ መካከል መውጣት አለባቸው ብለዋል ሄርዞግ። ታዛቢዎች ይሄ ተግባር ዓሣውን ለመግደል ባህሩን የማድረቅ ተግባር ነው እየተከናወነ ያለው ይላሉ። ከእስራኤል ወታደሮች ከጅምላ ጥቃትና የጥይት ድብደባው ሌላ በየቀኑ ከ10 በላይ ሰላማዊ ፍልስጤማውያን በረሃብ ራሳቸውን ስተው እየወደቁና የዓለም ሚዲያዎች በፎቶና በተንቀሳቃሽ ምስል እያሳዩአቸው እንኳን ፕሬዝዳንት ሄርዞግ ይህንን የእርዳታ ፍሰት የሚያስተጓጉሉት የሐማስ ታጣቂዎችና ደጋፊ ሕዝቦቻቸው ናቸው ብለዋቸዋል። እስራኤል የሐማስ ታጣቂዎችና መሠረተ ልማቶችን ከማፈራረስና ከማጥፋት ለመከላከል ሕዝቡን እያስራቡ የዓለምን ትኩረት ለማግኘት ስለሚጥሩ ነው ብለዋል። በጥቅምት ወር በ2023 ጦርነቱ ከተጀመረ ከ2 ዓመታት በላይ በፊት ጀምሮ ለመጀመሪያ ጊዜ በዚህ ሳምንት በጋዛ የተገኙት የእስራኤሉ ፕሬዝዳንት አይዛክ ሄርዞግ የእኛ ወታደሮች በጋዛ የነበረውን ፖለቲካዊና ወታደራዊ እውነታ ከመሰረቱ ለመቀየርና የአይሁድ ታጋቾችን ወደ ቤታቸው እንዲመለሱ ለማድረግ አሁንም ወታደሮቹ ተልዕኳቸውን አጠናክረው ይቀጥላሉ። ሐማስ የጋዛን ጅምላ ረሃብ መፍጠርም ሆነ ዓለም በእኛ ላይ በማነሳሳት ይህንን ዓላማችንን ሊያስተጓጉል አይችልም ብለዋል። እውነታው ግን የዓለም ዓይንና ጆሮ እየተከታተለው ነው ይላሉ ታዛቢዎች።
እውነታው የግሉኮስ መሰኪያ መርፌ እጃቸው ላይ ተወግተው እርዳታ የሚጠባበቁ በሺዎች የሚቆጠሩ ሕፃናት ዋይታ፣ ስቃይና ሞት ነው። በዚህ ዘመን ይህን ከማየት ሰው ሆኖ አለመፈጠር ይሻላል የሚሉ በርካቶች ናቸው። እህል ሳይጠፋ ፖለቲካ ወለድ የጅምላ ረሃብ በጋዛ ተስፋፍቷል። የጋዛ እናት እጇ ላይ ልጇ እንደ መሐረብ ተጣጥፎ እየሞተ መሆኑ ነው እውነታው ተብሏል። የእስራኤል የጋዛ ነዋሪዎችን የማስወገድ ተግባሯን አቅም በማጣትም ሆነ ሆን ተብሎ ችላ በማለት ማስቆም የሚችል ኃይል እስካሁን አልተገኘም። የእስራኤል ከበባና የእርዳታ ኬላዎችን ሙሉ በሙሉ ወይም በአብዛኛው የመዝጋት እርምጃ ለአሰቃቂ የጅምላ ረሃብ ተጠቂ ያደረገው ነዋሪ ፍልስጤማውያንን ብቻ አይደለም። ከ109 በላይ የሚሆኑ የረድኤት ድርጅቶች ሰራተኞችና ቤተሰቦቻቸውም ለረሃብ አደጋ ተጋልጠዋል ነው የሚለው ለቢቢሲ የሚተነትነው ዴቪድ ግሪትን። ቢቢሲ ያወጣው በባዶ ሳህን የሚራኮቱትንና በደካማ ጉልበት የሚላቀሱትን በሺዎች የሚቆጠሩ ፍልስጤማውያንን ምስል መግለጽ አድማጩን ማሳቀቅ ነው የሚሆነው። ቢቀር ይሻላል። ቀደም ሲል እርዳታ አከፋፋይ የነበሩ የእርዳታ ሰራተኞች ራሳቸው ለምግብ ከረሃብተኛው ፍልስጤማውያን ጋር በጥይት ሩምታ የመመታትን ዕድል ተቀብለው ቤተሰቦቻቸውን ለመመገብ ተሰልፈዋል ነው የተባለው። አሁን አቅርቦቱ ሙሉ በሙሉ እየተሟጠጠ ባለበት ሁኔታ የእርዳታ ድርጅቶችም የራሳቸው የሥራ ባልደረባና አጋሮቻቸው ከዓይናቸው ፊት ሲሞቱ ሲጠፉ እየተመለከቱ ነው። እስራኤል ባለፈው መጋቢት ወር መጀመሪያ ላይ አጠቃላይ የእርዳታ አቅርቦትን ወደ ጋዛ እንዳይዘልቅ በማነቅና በሐማስ ላይ ወታደራዊ ጥቃቷን በመቀጠል ለ2 ወራት የቆየውን የተኩስ አቁም ስምምነት በማፍረስ በተግባሯ ቀጥላለች። ሕዝቡ በረሃብ፣ በጤና ችግርና በጥይት ጅምላ ድብደባ እየረገፉ፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ወደ ድል ግባችን እየተቃረብን ነው እያሉ ነው። የቀሩትን የእስራኤል 20 የሚሆኑ ታጋቾችን ለማስፈታት በሐማስ ታጣቂ ቡድን ላይ ጫና ለመፍጠር ቴልአቪቭ ሕዝቡን በከበባና በጅምላ ጥቃት ማርገፍ እንደ ትግል ስልት ወስደዋለች ይላሉ ታዛቢዎች። በነገራችን ላይ የእርዳታ እገዳው ለ2 ተከታታይ ወራት ተቆልፎ ከቆየ በኋላ ነው አሁን በዚሁ ሳምንት መጨረሻ ጥቂት ተሽከርካሪ እርዳታ እንዲገባ እስራኤል የፈቀደችው። ዓለም አቀፍ ኤክስፐርቶች የጅምላ ረሃብ ማስጠንቀቂያ በተሰጠበት ወቅት፣ የምግብ፣ የመድኃኒትና የነዳጅ አቅርቦት በተሟጠጠበት፣ ሕዝቡ ከተዳከመና እርዳታውን እንኳን በአግባቡ መጠቀም በማይችልበት ወቅት መከፈቱ ትርጉም የለውም፣ የፖለቲካ ጨዋታ ነው እያሉ ናቸው። የጋዛ ዶክተሮች በተለይ በሕፃናትና እናቶች እንዲሁም በዕድሜ የገፉ አዛውንት በ mass starvation ጅምላ ረሃቡ ክፉኛ የተጠቁ ናቸው ብለዋል። አጣዳፊ ተቅማጥ የመሳሰሉ ህመሞች ተስፋፍተዋል። ገበያው ባዶ ሆኗል። ቆሻሻው እየተከመረ ነው። ውሃና መጸዳጃ ቦታ የለም። ጎልማሶች በረሃብና በድርቅ በጎዳና ላይ እየወደቁ ነው። ሰብአዊ ድርጅቶችና ቤተሰቦቻቸውም ወደማይገኝ የራሽን ሰልፍ ባዶ ሰሃን ይዘው ወጥተዋል። ከማውገዝና መግለጫ ከማውጣት በስተቀር ማንም ምንም ማድረግ የሚችል አይመስልም። አንድ የስነ ልቦና ማኅበራዊ ድጋፍ የሚሰጥ የእርዳታ ሠራተኛ በልጆች ላይ የሚደርሰውን አስከፊ ተጽዕኖ ሲገልጽ ልጆች ለእናቶቻቸው ወደ መንግሥተ ሰማያት መሄድ እንደሚፈልጉ ይናገራሉ፣ ምክንያቱም እዚያ ረሃብና ስቃይ የለም ሲል ገልጾታል። በፍልስጤማውያን ላይ የደረሰውን መከራ ለመገመት በጋዛ የተሰማሩ ለቢቢሲ በግል የሚዘግቡ independent ጋዜጠኞች ራሳቸው ከጋዛ መውጣትና መግባት ስለማይቻል ለአስከፊ የረሃብ ችግር መጋለጣቸው በሰበር ዜና መገለጹ ነው። ጋዜጠኞቹ በጦርነት ቀጠና በርካታ ችግሮችን ተቋቁመው መቆየታቸው አንሶ አሁን ደግሞ የረሃብ ችግር ሌላው ስጋታቸው መሆኑ አሳስቦኛል ብሏል ቢቢሲ። የእስራኤል ባለሥልጣናት ጋዜጠኞች በተሟላ ሁኔታ እንዲሰሩ አለበለዚያም ከዚህ አሰቃቂ ቦታ እንዲወጡ እንዲፈቅዱላቸውም ጠይቋል።
ከ2 ዓመት በፊት ሐማስ በሞሳድ የስለላ ድርጅት የተገኘ ወይም ተፈልቅቆ የተገለጠ በሚመስል የሞሳድ የሽፋን መረጃ መሠረት ስለ ወቅቱ ሁኔታና ስለ ዓለም የጂኦፖለቲካ አሰላለፍ ለውጥ፣ እስራኤልም አጋር አልባ የሆነች መምጣቷን ለሐማስ በስልት በተላለፈለት መረጃ በመደነጋገር ከ2 ዓመት በፊት ሐማስ በምድር፣ በአየርና በባህር እስራኤል ላይ ጥቃት እንዲሰነዝር የተመቻቸ ሁኔታ ከመጋረጃ ጀርባ ሲሰራበት እንደነበር መረጃዎች ያሳያሉ። የሚፈለገው የሐማስ የዓለምን የኃይል አሰላለፍ አዛብቶና አደነጋግሮ በመረዳት ጥቃት እንዲሰነዝር ነበር። የተፈለገው ሆነ። ጥቅምት 7 2023 ጥቃት ሰነዘረ። ከዚያ በኋላ ባለፉት 2 ዓመታትና እስከ ዛሬም ድረስ በጋዛ የሆነው ሆነ። ሐማስ በተዘጋጀለት ወጥመድ ሰተት ብሎ በመግባት ጥቃት መፈጸሙ ለእስራኤል ራስን በመከላከል ስም ለማጥቃትና ሐማስን ከጋዛና ከ2 ሚሊዮን በላይ ነዋሪዎቿ ጋር አንድ ላይ ለማውደም ዕድል ሰጥቷል ይባላል። ከዚያ በኋላ እስራኤል በሐማስ ድል በመበረታታት በሊባኖሱ ሂዝቦላህና በሌሎች በኢራን ይደገፋሉ በሚባሉ ኃይሎች ላይ ሁሉ ጥቃት በመፈጸም አዳከመቻቸው። የመካከለኛው ምስራቅ ፖለቲካዊና ወታደራዊ ምህዳር ተቀየረ። ጂኦፖለቲካዊ ቅርጹ ተለወጠ። እስራኤል በአሜሪካና አውሮፓ ግፊት የጋዛ ሰርጥን ሐማስ እንዲያስተዳድርና በጉርብትና እንዲኖሩ መፍቀዷን በኋላ የተከሰቱ ጂኦፖለቲካዊ ሁነቶች በመነሳት ስትጸጸትበት ኖራለች። ሐማስን ከጋዛ ለማስወጣትና እንደ ዌስት ባንክ ሁሉ ጋዛን በኃይል ለመቆጣጠር ፖለቲካዊ ምክንያት ስትፈልግ ቆይታለች። በተሳሳተ መረጃና አጉል ግብታዊነት የሐማስ የጥቅምት 7 2023 ጥቃት በጣም ከበቂ በላይ የሆነ ፖለቲካዊና ወታደራዊ ምክንያት ሆነ። የሆነውም ሆነ። ጉዳዩ ሐማስ ላይ ብቻ ያነጣጠረም ስላልነበር ከሐማስ እስከ ሊባኖሱ ታጣቂ ሚሊሻ ቡድን ሂዝቦላህ ብሎም እስከ ኢራን ድረስ ተሻግሮ መካከለኛውን ምስራቅ ዛሬ ለእስራኤል በሚመች መልኩ ጂኦፖለቲካውን ቀይሮ ቀያይሮ አስቀምጦታል። በዮርዳኖስ ወንዝና በሜዲትራኒያን ባህር መካከል ያለውን መሬት ለመቆጣጠር በአይሁድና በአረቦች መካከል የተደረገው የ100 ዓመት አንዴ ጋል አንዴ በረድ ሲል የቆየ የምዕተ ዓመት ቆጠር ጦርነት እልባት አላገኘም። ነገ ከነገ ወዲያ ወደ ጦርነት ሊገባ ይችላል ተብሎ እየተሰጋ ነው። ከሐማስ ጥቃት የይለፍ ማህተም ከማግኘቷ ጋር ተያይዞ እስራኤል በሰነዘረችው የመልሶ ማጥቃት እርምጃ በጋዛ ነዋሪዎች ላይ ተከታታይ የጦር ወንጀሎችን እንደፈጸመች በግልጽ ማስረጃ ማቅረብ ይቻላል ይላል የቢቢሲ ተንታኝ የሆነው ጀርሚ ቦዌን። እስራኤል በጥቃት ዝርዝሯ ውስጥ ያካተተችው በጋዛ ሰላማዊ ዜጎች ላይ የሚደርሰው የጅምላ ረሃብ ጥቃት አንዱ ነው። እስራኤል ከተሰነዘረባት ወታደራዊ የሐማስ ጥቃት ጋር የማይመጣጠን በ10 ሺዎች የሚቆጠሩ እናቶችና ሕፃናት የሚበዙበት የንጹሐን ዜጎች ጥቃትና ግድያ፣ የከተሞች ውድመትና መሠረተ ልማት መፈራረስ የተፈጸመበት ወታደራዊ ዘመቻ ሌላው ነው። የጋዛ ሰብአዊ እርዳታ ድርጅት ጋዛ Humanitarian Foundation ለሰላማዊ ፍልስጤማውያን ያሰራጭ የነበረውን እርዳታ የማሰራጨት ኃላፊነት በመተካት የእስራኤል ወታደሮች ኃላፊነቱን በኃይል መውሰዳቸው ረሃብን እንደ ጦር መሳሪያ ለመጠቀም ፖለቲካዊ ዕድል የፈጠረ የተጠና ስልት ነው። ቦዌን በዘገባው የእስራኤል መንግሥት የእርዳታ አሰጣጥ ሞዴል አደገኛ ነበር፣ አሁንም ነው። በጋዛ አለመረጋጋትን በተሰላ መንገድ የሚያቀጣጥልና የጋዛ ዜጎችን ሰብአዊ ክብር የሚያሳጣ የአካልም የስነ ልቦናም መፈራረስ ወይም torture ነው ብሎታል። ጭራሽ የሚቀመስ መከልከል ደግሞ አንድ ፊቱን ይሻላል። ሆን ተብሎ የሚሰጠው የሰብአዊ እርዳታ ጠብታና ይህን ተከትሎ ደግሞ የእርስ በርስ ትርምስና ግጭቱ የባሰ ሰው ሆኖ መፈጠርን የሚያስጠላ ነው። በጠብታ እርዳታው ርኩቻና መመሰቃቀል ብቻ ቢቢሲ እንዳለው በሚወሰደው ወታደራዊ እርምጃ በአንድ ሳምንት ብቻ 800 ፍልስጤማውያን እርዳታ ፍለጋ ላይ እንዳሉ ተገድለዋል። ብዙዎቹ የዓለም አቀፍ ማኅበረሰብ አባላት እስራኤል የሰላማዊ ዜጎች መብት የሆነውን እርዳታ የማገድ መብት የላትም እያሉ ነው። እስራኤል በዓለም አቀፍ የሰብአዊነት ሕግ ላይ የተጣለባትን ግዴታዎች ማክበር አለባት ብለዋል። ይበሉ እንጂ የሆነው ግን እስራኤል በጊዜ የለኝም ስሜት በጋዛ በዴር አልባላህ ግዛት የእግረኛ ጦር ጥቃት በመሰንዘር በርካታ ነዋሪዎችን የሞተው ሞቶ ወደ መፈናቀል ማዕበል መክተቷ ነው የሆነው። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ሌሚ በዌስት ሚኒስትር ለተወካዮች ምክር ቤት ወይም Common House ጠንከር ባለ ቋንቋ የእስራኤልን ተግባር አውግዘዋል። የሌበር ፓርላማ አባላት ግን የሚኒስትሩን ጠንካራ ቋንቋ ሳይሆን ጠንካራ ንግግሩ በጠንካራ እርምጃ እንዲደገፍ ነው የምንፈልገው ማለታቸውን ቢቢሲ ዘግቦታል። እስራኤል ከብሪታንያ የምታገኘው የጦር መሳሪያ እርዳታ ሊቆም እንደሚችል ይገመታል። ሌላው በፓርላማው የተወሰነው ለፍልስጤም መንግሥት ዕውቅና የመስጠት ጉዳይ ነው። አብዛኞቹ የመንግስታቱ ድርጅት አባል ሀገራት ለፍልስጤም መንግስትነት ዕውቅና የሰጡ ቢሆንም ብሪታንያና ፈረንሳይ አሁን ጊዜው አይደለም በሚል ይዘውት ቆይተዋል። ብሪታንያ አሁን ወደዚህ የፍልስጤምን መንግስትነት ዕውቅና ወደ መስጠት እየመጣች ነው ማለት ነው። ቤንያሚን ኔታንያሁ በሀገር ውስጥ ለአይሁድ ታጋቾች ግድ ከማጣታቸው ጋር ተያይዞ ላለባቸው ውጥረት የብሪታንያ የፍልስጤምን መንግስትነት በማወቅ መደመር ሌላ ጣጣ ይዞባቸው እንዳይመጣ ሰግተዋል። የእስራኤል ኬንሴት ወይም ፓርላማም ለእረፍት ስለሚወጣና ለአንድ ወር ስለሚቆይ ለኔትንያሁ የእፎይታ ወር፣ ለፍልስጤማውያን ደግሞ ተጨማሪ አንድ ወር ጅምላ ረሃብ፣ በሽታንና የጦር ድብደባን የሚያስቀጥል ነው የሚሆነው። የእስራኤል በኃይልና በጉልበት የጋዛን ጥቃት መነሻ አድርጎ የአረብ ተቋቋሚዎች የጋረጡብኝ የህልውና ስጋት በሚል ይህንኑ ለመቀልበስ መወሰኗ ረጅም ርቀት የሚሄድ መፍትሄ አይሆንም። ሁልጊዜ በስጋት ውስጥ እንቅልፍ ነስቶ የሚያኖር ነው። ሕዝብን በጦርነትም በበሽታም በረሃብም መጨረስም አይቻልም። ሌላ የበቀልና የቁርሾ እርምጃን ይወልዳል እንጂ። ሁሉም ወገኖች የሰለቸና የማይፈጸም ቢመስልም አሁንም ለዘላቂ ሰላም ያለው አማራጭ አንድ ነው። ውይይት፣ ውይይት፣ ንግግር፣ ንግግር። ተኩስ አቁም ስምምነት መድረስ፣ ታጋቾችን መመለስ፣ የተዘጉ ኬላዎችን መክፈትና የእርዳታ ማሰራጫዎች ሥራን ለፖለቲካዊ ግብ ማሳኪያ ሳይሆን ለሰብአዊነት ሰው ለመሆን ሲባል መፈጸም ይገባዋል። በጥይትም በረሃብም ግድያን በዲፕሎማሲ መቀየር ብቻ ነው ረጅም ርቀት ሊሄድ የሚችለው መፍትሄ። አባራሪ ተባራሪ፣ ተባራሪም አባራሪ የሚኮንበት ዘመን ሊመጣ ይችላል። ከሁሉም በላይ ግን ሰው መሆን ያስፈልጋል። ሰው ሆኖ እንጀራ በልተው ያልጠገቡ፣ ክፉና ደጉን ያለዩ ሕፃናትን በረሃብ ቆልፎ መቅጣትና መግደል ከክፋት ሁሉ የከፋው ክፋት ነው። አድማጮች፣ በፍልስጤም ወቅታዊ ሁኔታ ላይ ያተኮረው የዳሰሳ ዝግጅታችን ከፋና ሚዲያ ኮርፖሬሽን እየተከታተላችሁት ነበር። አዘጋጅና አቅራቢ ሳሙኤል እንዳለ ነበርኩ። በያላችሁበት ሰላም እመኛለሁ።